ከትምህርት ጋር ደግሞ ጸሎት፣ የዋህነት፣ ቅንነት ነው። ሰው ተምሮም ደግ ሰራው መስሎት ሊያጠፋ ይችላል። ለዚህ ነው ቅዱስ ዳዊት ተመልከቱ፣ ለስሒት መኑ ይሌብዋ፣ ስህተትን ማን ሊያስተውላት ይችላል? እምኅቡአትየ አንጽሐኒ፣ ከተሰወረው ኃጢአቴ አድነኝ፣ ወእምነኪር መሐኮ ለገብርከ፣ ልዩ ከሚሆን ከዲያብሎስ ሐሳብም ጠብቀኝ ብሎ የተናገረው ስለዚህ ነው። ስህተትን ማን ያስተውላታል አለና ቅዱስ ዳዊት ምን አለ? አቤቱ ከተሰወረው ኃጢአቴ አድነኝ ማለት ምን ማለት ነው? እኔ አሳመርኩ ስል ላበላሽ እችላለሁና እኔ አሳመርኩ ብዬ ካበላሸሁት ኃጢአቴ ከፍዳ አድነኝ ብሎ ቅዱስ ጳውሎስ ተናግሯል። እና የሰው ልጅ ለድነት እንቅፋት ከሚሆኑበት ምክንያቶች አንዱ ምንድን ነው ሲባል ጽድቅ እየሰራው እየመሰለው ኃጢአት ይሰራልና። ብዙ የእምነት ድርጅቶች ክፋትን በደንብ በክፋት ላይ ክፋት የሚጨምሩበት ምክንያት መልካም አደረግን እየመሰላቸው ነው። ለምሳሌ ክርስቲያኖችን እያረዱ ለአምላካቸው ምስጋና የሚያቀርቡ ሰዎች አሉ። ሰምታችሁ ታውቃላችሁ አይደል? አርደው ሲጨርሱ የሚሉትን ታውቁታላችሁ ማለት ነው። ቤተክርስቲያን አቃጥለው ሲጨርሱ የሚጮሁትን ጩኸት ታውቁታላችሁ። እንደዚያ የሚሉበት ምክንያት ለምንድን ነው? ጌታ እንደነገረን ተመልከቱ። እናንተን የሚገድል ሁሉ ተመልከቱ፣ ከመ መሥዋዕት ያበውእ ለእግዚአብሔር፣ ለእግዚአብሔር መስዋዕት እያቀረበ የሚመስለው ዘመን ይመጣል አለ። እናንተን የሚገድሉ ሰዎች እግዚአብሔርን እያስደሰትን እየመሰላቸው ማለት ነው። እያስደሰትን እየመሰላቸው ብዙ ብዙ ፕሮቴስታንቶችም ንስሐ ገብተው ወደ ክርስቶስ እንዲመጡ የማያደርጋቸው ነገር እንቅፋታቸው አንዱ ዋናው ምንድን ነው? ለክርስቶስ ጠበቃ የቆምኩ ነኝ ብሎ ማሰብ። ቆም ብሎ እንኳን እየበደሉ እንደሆነ እንኳን እንዳይገባቸው በድንቁርና ቀለም ተቀብተው በድንቁርና ሲሚንቶና ኖራ ተለስነው እውነትን እንኳን ለማድመጥ እድል በማጣት ስለሚኖሩ ከዚያ የተነሳ ለእውነት ጆሮ ስለሌላቸው ሁልጊዜ የሚሰሙት ከራሳቸው ወገን ቁመው ስለሆነ እየመረጡ እየመረጡ ለራሳቸው ሐሳብ የሚሆነውን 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 እያሉ መጽሐፍ ቅዱስ እንኳን ሲያነቡ እየነቀፉ እዚህ ላይ ተሳስቷል እያሉ ከሰው ይውላችሁ ከእግዚአብሔር ጎን ሆኖ ሲሰማ ነው እንጂ ከራሱ ጎን ቆሞ ሲሰማ ወደ እውነት መድረስ ፈጽሞ አይቻለውም ማለት ነው። ከዚህ የተነሳ ሰዎች ወደ እውነት አይደርሱም። ሁልጊዜም በዚያው በዕውር ድንብሳቸው እየኖሩ ይቀጥላሉ ማለት ነው። እና አንዱ የሰው እንቅፋቱ ጽድቅና ኃጢአትን ለይቶ ከማወቅ ነው። ይህንን ለማወቅ ምንድነው መፍትሄው ካላችሁ ሰው ገለልተኛ መሆን አለበት። አንደኛ መጸለይ አለበት። የእውነት አምላክ እውነትን ግለጽልኝ። በጣም በሚያስደንቅ ሁኔታ ሰው እምነት ሳይኖረው ራሱ ሳያምን ሳላውቅህ የምታውቀኝ ጌታዬ እንኳን ግለጽልኝ ብሎ ቢጸልይ ራሱ እግዚአብሔር ይመልስለታል፣ ወደ እውነት ያደርሰዋል። ቆርኔሌዎስ የሚባለውን ጻድቅ ታውቃላችሁ አይደለም? ምን ይላሉ አባቶቻችን? ምግባር ወደ ሃይማኖት ያደርሳል፣ ሃይማኖት ወደ ምግባር ያደርሳል ይላሉ። ምግባር ወደ ሃይማኖት ያደርሳል፣ ሃይማኖት ወደ ምግባር ያደርሳል። ምግባር ወደ ሃይማኖት ሲያደርስ ቆርኔሌዎስ ዝም ብሎ እግዚአብሔርን አያውቅም፣ እግዚአብሔር የሚባለውን አያውቅም፣ ግን ዝም ብሎ ይመጸውታል፣ ይመጸውታል፣ ደግ ያደርጋል፣ መልካም ሰው ነው። ከዚያ በኋላ የሐዋርያት ሥራ ምዕራፍ 10 ላይ እንደምታነቡ ቅዱስ ሚካኤል ራሱ ተገለጠለትና ተመልከቱ ምን አለው? ቆርኔሌዎስ ምጽዋትህ ተሰምቶልሃል፣ አሁንም ጴጥሮስን ፈልገህ አግኝና ከሱ ዘንድ ተጠመቅ አለው። ይህን ሰው ተመልከቱ፣ አረሚ ነው ተመልከቱ። በኋላ ቅዱስ ጴጥሮስን ደግሞ ሂዶ ቅዱስ ሚካኤል ምን አለው? በሰፊ መጋረጃ በአራት ማዕዘን በተያዘች መጋረጃ እንስሳት፣ አራዊት፣ ወፎች እዚያ በዚያ መጋረጃ ሆኖ ቅዱስ ጴጥሮስ ከሰገነት ላይ ሆኖ ሳለ ርቦት ነበረ። ምሳው እስከሚደርስለት እህል እስከሚቀምስ ድረስ እየጸለየ ሰገነት ላይ ሳለ ተደሞ መጣበት፣ ተመስጦ መጣበትና ራእይ አየና ሰፊው መጋረጃ ሶስት ጊዜ ይወጣል ይወርዳል። ከዛ ቅዱስ ሚካኤል ተገለጠና ጴጥሮስ ህርድ ወብላዕ፣ እረድና ይህን ብላ አለው። ተመልከቱ፣ ዘይኮነ ንጹሕ አይባ ውስተ አፉየ፣ ይህኔ አውሬ በልቼ አላውቅም፣ እንዲህ ያለ ነገር እኔ በልቼ ፈጽሞ አላውቅም አለ። እግዚአብሔር አስተናጽሐ አንተ ኢታስተራኵስ፣ እግዚአብሔር የቀደሰውን አንተ አታርክስ አለ። ምን ማለቱ ነው? አባቶቻችን ሲያስተምሩ ሰፊ መጋረጃ ወንጌል ናት፣ አንድም ድንግል ማርያም ናት ይላሉ። ሰፊ መጋረጃ በአራቱ ማዕዘን ሁሉ ሰአሊ ለነ ቅድስት ሳይላት የሚውል የለምና በዚያውም ዘንድ ሕዝቡን አሕዛቡን ሰብስባ መንግሥተ ሰማያት ታስገባለች እና አንድም ወንጌል ናት፣ ሃይማኖት ናት። በወንጌል ማመን ነው። በወንጌል በአራቱ ማዕዘን ትሰበካለች እና ሶስት ጊዜ ወጥታ ሶስት ጊዜ ወርዳ መውጣቷ በሥላሴ ስም ትሰበካለች እና ሰውም በወንጌል ያመነ ሁሉ አይጎዳም፣ መንግሥተ ሰማያት ይገባልና ብለው ተርጉመውታል። ታዲያ ተመልከቱ፣ እዚያ ውስጥ እንስሳት፣ አራዊት፣ ወፎች። አራዊት የተባሉት አሕዛብ ናቸው፣ ሃይማኖት የሌላቸው።
አራዊት የተባሉት። እንስሳት የተባሉ ደግሞ አይሁድ ናቸው። ለማዳ ሕግ ለምደው የለ እነሱ ለማዳዎች ናቸው። እነሱ ደግሞ ወፎች የተባሉ ካህናት ናቸው። ጥሪት ቁሪት የሌላቸው ነው። አደ ያኛውን ብላ ማለቱ አይ ጴጥሮስ እምነት የሌለውን ሰው አሁን ይመጣል፣ ቆርኔሌዎስ ይመጣል፣ አስተምረው፣ ዝም አትጸይፈው፣ ተቀበለው ማለቱ ነው። ቅዱስ ጴጥሮስ ደግሞ እኔ አላስተምረውም አይሰማም ቢል የእግዚአብሔር አስተምር ቢል አላስተምርም ትላለህ፣ አስተምር ማለቱ ነው። ከዚያ ቆርኔሌዎስ መጣ፣ አስተማረው፣ ከነቤተሰቡ አጥምቆ ቅዱስ ጴጥሮስ ሰው አድርጎ ከክርስቶስ ማህበር ጨመረው ማለት ነው። ተመልከቱ፣ የኛው ሃይማኖት ሰው እውነተኛው ሃይማኖት አልገለጥለት ካለ ራሱ ከያዘው ደንባራና ሰንካላ መረጃ ወጥቶ ከእውነት ጎን ብቻ ቆሞ የእውነት አምላክ እውነትን ግለጥልኝ ካለ ይገልጥለታል። አንዱ ንስሐ ሰው እንዳይገባ የሚከለክለው እሱ ነው። ጽድቅና ኃጢአትን ለይቶ አለማወቅ፣ ስነ ፍጥረት ሰው የሚነግረው ነገሮች አሉ። እውነትን የሚረዳባቸው መንገዶች አሉ። አይምሮ ጠባይ የሚባል አለ። ንጽሐ ጠባይ የሚባል አለ። ንጽሐ ጠባይ ማለት ከኃጢአት አይምሮን መጠበቅ ነው። አይምሮ ጠባይ ማለት የህሊናን ሚዛን መጠቀም ነው። የህሊናን ሚዛን መጠቀም። አሁን እንደው መቼስ አሁን ሰው